አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? በሀገር ውስጥም በሀገር ውጭም ያላችሁ ሁላችሁንም ሰላም ሰላም ብያለሁ። የአላህ እዝነት ራህመት ከእናንተ ጋር ይሁን። ዛሬ ደግሞ በአዲስ ነገር መጥቻለሁ። በቤተሰብ አዲስ የሆናችሁ share፣ like በማድረግ ቤተሰብ ሁኑ። የደወል ምልክቷን በመጫን ማለት ነው። ዛሬ ደግሞ በወጣትነቴ በሚል ነገር አንድ ጊዜ ያጋጠመ ነገር ነው እና ደስ በሚል ግጥም በወጣትነት በሚል ነው በወንድማችን የተጻፈ ነው። አብራችሁን ቆዩ ማለት ነው። በወጣትነቴ ይላል አንድ ጊዜ ይላል ርዕሱ። በወጣትነቴ አላህን ልገዛው፣ በሐላሉ ልጸና፣ ዲኔን ልታዘዘው፣ አላህ ሲጠይቀኝ የቂያማ ዕለት በምን አሳለፍከው የወጣቱን ሀያት ተብዬ ስጠየቅ ውሸት ወይስ እውነት? ምላሽ ምን ይሁን? ወንጀሌ ሰርቻለሁ፣ በፍጹም በፍጹም አይሆንም ኸይር አብዝቻለሁ። አሁን ላስብበት ከመድረሱ በፊት የአኼራ ጥሪ የቀብሩ ሀያት መግሪብ እና ዒሻ ፊልም ቤት ገብተናል። ሱብሂን አናውቀውም ማታ አምሽተናል። ሰባት እለት አለ አርሴ ከማንቸስተር ዙሁር ይሰገዳል ከአሱር ሰላት ጋር። ሱብሃንአላህ ያን የምንሰራው ነው። የአርቲስቶች ፋሽን ለእኔ ሱናዬ ነው። ሀዲሱን መከተል ለእኔ ጥመቴ ነው። በወጣትነቴ ልጠቀም በጊዜው ድኔን ልታዘዘው ሱናዬን ልያዘው። በወጣትነቴ ከሀራሙ ርቄ በሐላሉ ልጽና አላህ በፈቀደው በነብዩ ሱና። የዲኔ ሽባብ ነኝ ተምሬ ማስተምር የነብዩም ፈለግ ዲኔን የማስከብር ይለናል ነብዩ ሰለላሁ ዐለይሂ ወሰለም ተናገሩ። አንድ ሰው በሞተ ጊዜ ሰለላሁ ዐለይሂ ወሰለም ዘመዶቹም በቀብር ስነ ስርዓቱ ላይ ሲጨናነቁ አንድ እጅ የማያር ቆንጆ ሰው በጭንቅላቱ በኩል ይቆማል። ጀናዛው እንደተከፈለ ያው ሰው በከፈኑ እና በህዋላ ቀባሪ ቤተሰቦቹ ወደ ቤት ሲመለሱ ሁለት መንበርከክና ነኪር የተባሉ መላኢካዎች ወደ ቀብር በመምጣት ጀናዛውን ያንን ቆንጆ ሰው በመለያየት ያንን የሞተውን ሰው በእምነቱ ጉዳይ ብቻውን በጥያቄ ሊያፈጡት ይሞክሩ ይሆናል። ያ ቆንጆ ሰው ይናገራል። ይህ ሰው ዋና አጋሪም ጓደኛም ነው። ብቻውንም ልተወው አልችልም። እናንተ እንድትጠይቁኝ ከተመደባችሁ ስራችሁን መስራት ትችላላችሁ። እኔ ግን ወደ ጀነት መግባቴ ላረጋግጥ ትቼው እሄዳለሁ ይላል። ከዚያም ወደ ሞተው አጋሩ በመዞር እንዲህ ይለዋል። እኔ አንዳንዴ ድምፅህን ከፍ አረግህ፣ ሌላ ጊዜ ደግሞ ቀስ ብለህ ስታነበኝ የነበርኩት ቁርአን ነኝ። ምንም አትጨነቅ። ከሙንከርና ነኪር ጥያቄና መልስ በኋላ ምንም ጭንቀት አይኖርብህም። ጥያቄና መልሱ ካለቀ በኋላ ያ ቆንጆ ሰው አልማሉ አለ በተባሉ የጀነት መላኢካዎች የተዘጋጀ በመልካም ሽታ የሚወድ እና ከሀገር በተሰራ ልብስ የተዘጋጀ አልጋ ያዘጋጁለት። ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት በቂያማ ቀን በአላህ ፊት ስንቆም ከቁርአን የበለጠ ለኛ የሚከራከርልን አይኖርም። ከነቢያትም ከመላኢካዎችም በበለጠ አማነ። በፍጹም ቀናችሁ ከቁርአን የተገለለ እንዳይሆን ከቻላችሁ በየቀኑ ሀፊዙ፣ ካልሆነም በየቀኑ ቁርአን እያስተናፈሳችሁ ቅሩ፣ ካልተመቻችሁም አዳምጡ ይለናል። ውሃ ምድር ህያው የሚያደርጉት ሁሉ ቁርአንም ቀልብን ህያው ያደርጉታል። ሱብሃንአላህ።
ኢብኑ ቀይም። እና የወጣትነት እድሜያችንን እንዴት አሳልፈነዋል በሚል ነው። አሪፍ አስተማሪ ጥቅስ ነው። በጣም ደስ የሚል ነው። ምክንያቱም በወጣትነታችን እስኪ ቁርአን ቀርተናል። ዞሮ የሚጠይቀን ቀብር ላይ የምንጠየቀው ስራችን ነው ማለት ነው። ረመዳንም የረመዳን ቀኖች እንግዲህ እየደረሱ ነው፣ ቀርበዋል። አላህ በሰላም የምንደርስ ጾሞ ደግሞ ጾማቸውን ከተቀበሉ ሰዎች አላህ ያደርገናል ኢንሻአላህ። ስንቶቻችን ናቸው የዛሬ ዓመት አብረውን ያሉ፣ ዛሬ የተለዩን፣ ህመም ላይ ያሉ፣ የአልጋ ቁራኛ ያሉ? ያ ረብ እና ዱአ እናድርግ። ግን ያው አሁን ግን ዙሮ ቀዳ ምንም ያለብን ማውጣት ነው ያለብን። እንግዲህ የወጣትነት እድሜያችንን በምን እናሳልፈው የሚል ነው። ወዳጄ ሆይ ልጅነት የለሰለሰ መሬት፣ ወጣትነት የአዝመራ ዘመን፣ ሽምግልና ደግሞ የአጨዳ ዘመን መሆኑን አስተውል። በሽምግልና የምታጭደው የወጣትነት አዝመራ ነውና ዛሬ ለምትዘራው ተጠንቀቅ። ሱብሃንአላህ። ልጅነት ስንሆን የምንሰራው፣ ወጣትነት እየሆን ያዘመርነው ዘመን ሽምግልና ሽማግሌ ስንሆን ደግሞ መጨረሻ ላይ ያ የሰራነው ስራ የሚመጣልን ነገር ነው። ሁልጊዜ የበላዮችህን አትመልከት፣ የበታቾችንም ተመልከት። ለድምፅህ አልባዎች ጩህላቸው፣ ለተጠቀሙት ተሟገትላቸው። እውነት እውነት በማለት የምታጣው ሁለተኛ ወዳጅ ብቻ ነው። እውነት እውነት በማለት የምታረፈው ግን እውነተኛ ወዳጅ ነው። እወድሃለሁ ብለህ የምትናገረው ቃል ውለታ አድርገው መውደድህን የምትናገረው እወድሃለሁ እንዲሉ አይሁን። ሰላም ያለ አፍቃሪ፣ ያለ ረሱል ፍቅር፣ ያለ ምክንያት መፈጸም የሚችል ብቻ እንደሆነ እወቅ። መውደድህን ለመሰማት አትጠበቅ ይለናል። እና ውዶች ሁላችሁም ቢሆን አላህ ሱብሃነሁ ወተዓላ እንግዲህ ረመዳንም ደርሷል። ያው በልጅነታችን የምንሰራው ስራ ሽማግሌ ሆነን ደግሞ መጥቶ ያቸው ስራችን ይጠብቀናል። መለስልና ሰው ያጨደውን ነው የሚበላውን ነው ማለት ነው። የዘራውን ያጭዳል የሚባል አባባል አለ። የወጣትነት እድሜያችንን እንዴት ነው ያሳለፍነው? እንዴት አሳልፋችኋል? እስኪ ማን ነው በጥሩ ይሄን ሰርቻለሁ የምንል? ስንቶቻችንን የምንጀናጀን ወይ ጉድ ያልተባለ ቦታ የምንሄድ? እና እንግዲህ የሸይጣን በር ሊዘጋ የጀነት በር ሊከፈት ትንሽ ቀናቶች ናቸው የቀሩት። ረመዳን እየሸተተን ነው ውዶች። አላህ መልካም ሰሪዎችን ያድርገን። መልካም በሰላም ደግሞ ተቀብለን የምንጨርሰው አላህ ያድርገን። እና እጃችንን ይዘው በመዳፍ መራመድ ያስለመዱ ሌሎች ሰዎች ናቸው። በመጨረሻም እጃችንን ይዘው በመደገፍ የሚያራምዱን ሌሎች ሰዎች ናቸው። ሱብሃንአላህ። በመወለዳችን ምክንያት በደስታ የደነገጹ የበሉት ሌሎች ሰዎች፣ ስንሞትም በሀዘን የሚደግሱን የቀብር ስነ ስርዓት የሚያከናውኑን በሌሎች ሰዎች ነው። ይህ ሁሉ እውነታ እያለ እኔ ነኝና አለኝ በምለው ነገር የምንመካበት ጉዳይ አይገባኝም። እስቲ ያው ሰበብ እናት ህይወት ቃል እናድርጋት፣ ለመከባበር ለመዋደድ ቅድሚያ በመስጠት እንኑር። አዎ እስኪ ልጅነት የለሰለሰ መሬት፣ ወጣትነት የአዝመራ ዘመን፣ ሽምግልና ደግሞ የአጨዳ ዘመን መሆኑን አስተውል። የሽምግልና የምታጭደው የወጣትነትህ አዝመራ ነውና ዛሬ ለምትዘራው ነገር ተጠንቀቅ ተጠንቀቅ ወዳጄ። እውነት ነው። እንግዲህ ዛሬ ያው ስለ ወጣትነታችን በሚል ርዕስ ነው። በወጣትነት የተባለ አጭር ግጥም ነው። እና ውዶች share like በማድረግ ቤተሰብ አድርጉኝ። ያው በወጣትነት የዘራነውን ነገ ደግሞ በሽምግልናችን የምናጭደው ነውና መልካም እንስራ፣ ጥሩዎች እንሁን፣ ሰው አክባሪ እንሁን፣ በቃ ቅን ሀሳቢ እንሁን እላችኋለሁኝ። Share like ማድረግ ቤተሰብ ሁኑ። Bye bye። ከዚሁ እሰናበታችኋለሁ።